አቶ ዮሐንስ ሞክሪያ ቦሌ ሳሚት አካባቢ እያሰሩት ላለው የግል ቤታቸው የግንባታ ድንጋይ አካባቢው ካለው ከአባ ገዝተው ሲሄዱ በቆርቆሮ ግድግዳውና ጣራው የተሰራ ቤተክርስቲያን ያሉ። ከዚያም በአካባቢው ያለውን ሰው ስላዩት ቤተክርስቲያን ሲጠይቁት የመድኃኔ ዓለም ቤተክርስቲያን መሆኑን ሲነግራቸው የገዙትን ድንጋይ እዚያው አስገልብጠው በቀጣዩ ቀን ባለቤታቸው ወይዘሮ ሸዋዬ ሪቼን ይዘው በመምጣት ከደብሩ ካህናት ጋር ተወያይተው ለ15 ዓመታት ያህል አገልግሎት የሰጠውን ቤተክርስቲያን ያለማንም አጋዥ አሰርተው ለአካባቢው ካህናትና ምዕመናን አስረክበው ነበር።
መምህር ሰሎሞን በቀለ እባላለሁ። የቦሌ ሰሚት መካነ ሰላም መድኃኔዓለም ቤተክርስቲያን አስተዳዳሪ ነኝ። ይህ ቤተክርስቲያን ከተመሰረተ በአሁኑ ሰዓት 15 ዓመታትን አስቆጥሯል። ቀደም ሲል ቤተክርስቲያኑ በአንድ በጎ አድራጊ በክርስትና ስማቸው ወልደ ሰንበትና በባለቤታቸው ወለተ ገብርኤል አማካኝነት ሙሉ ወጪው ተሸፍኖ ነው የተመሰረተው የተሰራው። ይህ ቤተክርስቲያን ላለፉት 15 ዓመታት በዙሪያው በአጥቢያው ለሚገኙ ምዕመናን ሰፊ የሆነ አገልግሎት ሲሰጥ ነው የቆየው። በአሁኑ ሰዓት ግን በአካባቢው ላይ በከፍተኛ ሁኔታ የሕዝብ ቁጥር ከዕለት ወደ ዕለት እየጨመረ በመምጣቱ በተፈለገው መልኩ የቤተ ክርስቲያኒቱን አገልግሎት አጠናክሮ ለመቀጠል አስቸጋሪ ሁኔታዎች እየተፈጠረ በመሆኑና ህብረተሰቡም በበጋና በክረምት ወቅት ላይ በቂ የሆነውን አገልግሎት ለማግኘት መቸገሩንና የተሻለና በቂ አገልግሎት ሊሰጥ የሚችል ለትውልድ ተሻጋሪ የሆነ የሁሉም ህብረተሰብ አሻራ ያረፈበት ታላቅ ካቴድራል እንዲሰራ በተደጋጋሚ ጊዜ በቀረቡ ጥያቄዎች መሰረት አዲሱን ቤተክርስቲያን ለመስራት ሰፊ ዝግጅት እየተደረገ ነው የሚገኘው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሊቀ ትጉሃን ደርበው ካሳሁን እባላለሁ። እዚህ የደብሩ ምግባረ ሰናይ ኃላፊ ነኝ። እንግዲህ የዚህ ደብር በመጀመሪያ አመሰራረቱን በአጭር እገልጻለሁ። ይሄ ደብር ሲመሰረት የመስራቹ ዋና ሰብሳቢ ሆነው ደብሩ እንዲመሰረት ያደረጉት ቄስ ሞላ ተረፈ ይባላሉ። እሳቸው እንግዲህ በሲኤምሲ ሚካኤል አገልጋይ ናቸው። ከኛ ጋር ሆነው ይህን ደብር መስርተዋል። ደብሩ ሲመሰረት በመጀመሪያ ደረጃ መቃኞ ቤተክርስቲያን የነበረው በ94 ዓመተ ምህረት በቆርቆሮ ተሰርታ የመጀመሪያው የመድኃኔዓለም ታቦት በአባታችን ባረፉት በአቡነ ሉቃስ ተባርኮ ከቆርቆሮዋ ቤተክርስቲያን ታቦተ ሕጉ አርፏል። ነሐሴ 18 ቀን 94 ዓመተ ምህረት።
በደብሩ መስራች የሆኑት ካህን ሊቀ ትጉሃን ደርበው ካሳሁን ስለ አቶ ዮሐንስና ወይዘሮ ሸዋዬ የፍቅረ እግዚአብሔር ጽናት ሲናገሩ የግል ቤታቸውን ማሰራት አቁመው የዓለም ንጉሥ ቤት ይቅደም በማለት የራሳቸውን መሻት ወደ ኋላ አድርገው ሕንጻ ቤተክርስቲያኑን አስገንብተዋል ብለው ይናገራሉ። በዚህም በአጥቢያው የተወለዱ ሕፃናት ሀብተ ውልድና ስመ ክርስትናን፣ በንስሐ የነጹ የዘላለም ሕይወት ምግብን እና ሌሎችም በሕገ ሰብሳብ ሥርዓተ ተክሊልም ፈጸሙበት። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ሥራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም በማለት ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች የጻፈውን ደግመን ከመናገር ሌላ ለአቶ ዮሐንስና ወይዘሮ ሸዋዬ የምንላቸው የለንም። በ1994 ዓመተ ምህረት ካህናት መንፈሳዊ ተልዕኳቸውን ለመከወን በቆርቆሮ ብቻ ግድግዳውንና ጣራውን የገነቡት ቤተክርስቲያን በአንድ ግለሰብ እይታ አልተወደደም ነበር። ግለሰቡ ከሰዎች እይታ ውጭ ነኝ ብሎ በማሰብ የቤተክርስቲያኑን ጉልላት አውርዶ ይወስዳል። ሆኖም ካህናቱ ምንም ለማድረግ ኃይል ስላልነበራቸው ጉዳዩን በጸሎት ወደ እግዚአብሔር አቅርበው የተለመደውን መንፈሳዊ አገልግሎታቸውን ቀጥለዋል። ጉልላቱን ያወረደው ግለሰብ ግን በእግዚአብሔር ላይ የሰራውን የመደፋፈር ስራ በሳምንቱ ከዚህ ዓለም እንዲለይ አደረገው። እግዚአብሔር በደለኛን በወደደው መንገድና በመረጠው ጊዜ መቅጣቱ አይቀሬ መሆኑ የታወቀ እውነት ነው።
ቦሌ ሳሚት መካነ ሰላም መድኃኔ ዓለም በረከትን ሳይሆን መርገም ሽቶ ለመጣው የከፈለው ዋጋ እስከ አሁን ድረስ በደብሩ ካህናት ሲታወስ ይኖራል።
ይህ ከመሰራቱ በፊት ታላላቅ ታምራት ተደርገዋል። በመጀመሪያ ደረጃ ሲመሰረት ማንነቱ የማይታወቅ አንድ ሰው መጥቶ የቤተ ክርስቲያኑን የመቃኞውን ጉልላት አንስቶ ከሄደ በኋላ ወዲያው በሳምንቱ ያ ሰውዬ ያው እንዳረፈ ሁላችንም ምስክሮች ነን። አንዱ ታምሪ ነው።
ሌላው በመካነ ሰላም ሳሚት መድኃኔ ዓለም ቤተክርስቲያን የመጥምቀ መለኮት ቅዱስ ዮሐንስ ጸበል አለ። በዚህ ጸበል ከሕመማቸው የተፈወሱ ብዙ ናቸው። እዚህ ላይ ሳንዘክረው የማናልፈው ነገር በአንድ የንግስ በዓል ላይ ከየት መጣ ያልተባለ እባብ በድንገት ታቦት የያዙት አባት ላይ ይወጣል። እባቡን ያዩት አባቶች በድንጋጤ ምን ሊፈጠር ነው ብለው ሲጠባበቁ ማንም ሳይነካው ራሱ ወርዶ መሄዱን በቦታው ላይ ከተፈጸሙ ተአምራት አንዱ ነው በማለት ካህናቱ ይናገራሉ።
ጸበሉ ተባርኮ የመጥምቀ መለኮት ቅዱስ ዮሐንስ ጸበል ከመድኃኔዓለም ደባል የሆነው ከዚያም ተባርኮ እዚያ ጸበሉ ሲረጭ እባቡ እንዲሁ ከአንድ ሰው ላይ ተሰቅሎ ሰው ዙሪያውን እየጮኸ ማን ያወርደው ሲባል ራሱ እባቡ ታቦት በተሸከመው ላይ ነው፣ በትከሻው ላይ ነበረ። ከዚያ ማንም ሳያወርደው እባቡ ራሱ ወርዶ እንደሄደ ይሄ ታምር ነው። እንግዲህ ይሄ ታቦት ከተተከለ ጀምሮ ታላላቅ ታምራቶች በጸበሉ ሕሙማን እየተፈወሱ ይገኛሉ።
እንዲሁም በሌላ ወቅት ካህናት አዲስ ተሰርቶ በነበረው መቃኞ ቤተክርስቲያን ለአገልግሎት መጥተው ባደሩበት ቦታ በመሃላቸው እባብ ተኝቶ ማንንም ሳይነካ ሲነሱ ማየታቸው እባቡንና ዘንዶውን ትረግጣለህ የሚለው የዘማሪው ቅዱስ ዳዊት ቃል በዚህ ቦታ በመድኃኔ ዓለም ቸርነት እንደተፈጸመ ይታያል። ታዲያ በቦታው ላይ የዚህ ሁሉ ተአምራት መፈጸም ቦታውን ከጊዜ ወደ ጊዜ እያሳወቀው በመምጣቱ የመንፈሳዊ አገልግሎት ቁጥር ምዕመናን ብዛት እየጨመረ መጣ። አሁን ባለው ሕንጻ ቤተክርስቲያን አገልግሎቱን በአግባቡ ለመፈጸም አስቸጋሪ ሆኗል። ስለዚህ ሕዝበ ክርስቲያኑን በተገቢው ሁኔታ ማገልገል ይቻል ዘንድ በ3000 ካሬ ሜትር ላይ የሚያርፍ በቤተክርስቲያን ውስጥ የሚሰጡ ሁሉንም አገልግሎቶች አሟልቶ መስጠት የሚያስችል ሕንጻ ቤተክርስቲያን ለመገንባት ቅድመ ዝግጅቱ በደብሩ አስተዳደር ሰበካ መንፈሳዊ ጉባኤ በኩል መጠናቀቁን የደብሩ አስተዳዳሪ መልአከ ሰላም ሰሎሞን በቀለ ያስረዳሉ።
በዛሬው ዕለት ቀደም ሲል 15 ዓመታት አገልግሎት ሲሰጥ የቆየውን መቃኞ ቦታው ለስራው የሚፈለግ በመሆኑ ተለዋጭ መቃኞ ተሰርቶ ይሄ መቃኞ ተባርኮ አገልግሎት እንዲሰጥ ለማድረግ ነው። ይሄም ወደ አዲሱ ህንፃ ቤተክርስቲያን ዝግጅት እያደረግን የምንገኝበት ሁኔታ ነው ያለው። ይሄም ህንፃው ሲጠናቀቅ ግምቱ ወደ 84 ሚሊዮን ብር አካባቢ ይፈጃል ተብሎ ነው የሚገመተው። አጠቃላይ ከ3000 ካሬ በላይ ነው የሚያርፈው።
የዚህ ትልቅ ሕንጻ ቤተክርስቲያን ንድፍና ልዩ ልዩ የአሰራር ስራ መመሪያ በመሐንዲሶች ዘንድ ወደ 500,000 ብር የተጠየቀበት ቢሆንም የመድኃኔ ዓለም ወዳጅ የሆኑት ጥበበ ክርስቶስ የተባሉ ባለሙያ በነጻ ሰርተው አስረክበዋል።
እኚህም በክርስትና ስማቸው ጥበበ ክርስቶስ ይባላሉ። ከ500,000 ብር በላይ ሊፈጅ የሚችለውን የዲዛይን ስራ በነፃ በመስራት አበርክተዋል። ባለፈው ታህሳስ 15 2010 ዓመተ ምህረት ላይ በካፒታል ሆቴል ላይ ይህንኑ በተመለከተ የዲዛይን ምረቃና የመጀመሪያ የገቢ ማሰባሰቢያ ስራዎች ተሰርተዋል ማለት ነው። ህንፃ ቤተክርስቲያኑ ተጠናቆ ተሰርቶ ሲጠናቀቅ ለህፃናቱ፣ ለወጣቶቹ፣ ለጎልማሶቹ፣ ለአረጋውያኑ፣ ለሁሉም ቤተክርስቲያኒቱ የምትፈልገውን አገልግሎት ሁሉ በበቂ ሁኔታ ሊያከናውን ይችላል ተብሎ የተገመተ ነው።
ታዲያ ቤተ ክርስቲያን ታንጾ ምዕመናን ቢሰበሰቡ አገልጋይ ካህን ከሌለ ቤተ ክርስቲያን ምሉእ ስለማያደርጋት የአገልጋዮች ምንጭ የሆነው የአብነት ትምህርት ቤትም ጉዳይ እንደታሰበበት የደብሩ አስተዳዳሪ ክቡር መልአከ ሰላም ሰለሞን በቀለ ይናገራሉ።
በተጨማሪም የአብነት ትምህርት ቤትን በማቋቋም ቤተክርስቲያኒቱን ብቻ መስራት በቂ ሊሆን ስለማይችልና በቤተክርስቲያኒቱ ውስጥ በዘላቂነት ያለፉትን አባቶች ተክተው አገልግሎት መስጠት የሚችሉ ሊቃውንትን ማፍራት የቤተክርስቲያኒቱ ትልቅ ድርሻ በመሆኑ ይህንንም እንደዚሁ መሰረት ያደረገ ከህንፃው ቤተክርስቲያን ጎን ለጎን ዘመናዊ አገልግሎት መስጠት የሚችል የአብነት ትምህርት ቤትን ለመስራት የዲዛይን ስራዎቹ እየተጠናቀቁ ነው የሚሆኑት።
ጅማሬህ ታናሽ ቢሆንም ፍጻሜህ የበዛ ይሆናል።